السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ፋፊ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ያው ትንሽ መረጃ ሲንሰማና መረጃ ሳገኝ ለእናንተ ለማካፈል ነው የመጣሁት። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ያው አዲስ መረጃ አብርሽና ሩታ ላይ የሰማሁትና ፎቶም ታቤላ ላይ ያደርግላችኋለሁኝ። ብዙ የኛ ጓደኞች ያሰባችሁ የተጨነቃችሁ ስላላችሁ ለእነሱ መልስ ትንሽ ልበላችሁ ብዬ ነው እና like subscribe ያደርጋችሁ አበረታቲ ውዶቼ፣ በጣም ነው የምወዳችሁ እና ማለት ነው። እና ባለፈው አብርሽ ጽጌን prank ያደረጋትን ያው አንረሳም፣ ታውቃላችሁ። አዲስ ህይወት ጀመርኩ ብሎ የሰው ጮኛ ሲያስከረክር ነበር በሚዲያ ላይ። ጽጌ ደግሞ በዛን ሰዓት እንትን አርጋ ሜካፕ አርጋ ነበረ። መሀል ላይ ቅሬታ ነበራቸው ዳኒ ጋራ እና በዛ ምክንያት እሱ ርቆ ነበር ከሷ ያለው እና አብርሽ ደውሎ prank እናርግ ሲላት okay ብላ ታደርጋለች። ያ ነገር prank ኡ አይተናል፣ እኛም አልቅሰናልም። ለምን ይሄን ያደርጋል ብለን በአብርሽ ፈርደን ነበረ። በኋላ ደግሞ እሷ ረሙን ይዛ prank አደረገችው። የዛን ሰዓት ዳኒ በርቀት ነበር ያለው፣ ቅርብ ላይ አልነበረም። አሁን ግን ታርቀው አንድ ሆነው ሲኖሩ በጓደኝ መቼም ታውቃላችሁ እነ ቸኮሌት የነ ዳኒ ጓደኞች ቅርብ ጓደኞች ናቸው እና ስልኳን አፈላልጎ prank እናርግ እንደዚህ ነው እንደዚህ ነው ብለው ፎቶ ምናምን ተነስተው ያንን ፎቶ ስልኩ ካረገ በኋላ አብርሽን ለመበቀል ዳኒ ብሶቱን ለማውጣት ሚዲያ አውጥቶ እንደዛ አደረገው ማለት ነው። እና prank ነው እንጂ ትክክለኛ ሩታን የሚያውቃት ሆኖ አይደለም ዳኒ። ብዙ ቅር እንዳይላችሁ ብዙ እንዳትከፉ። ሚዲያ ላይ ስንኖር ደግሞ ሁሉን ነገር አስተዋይ ሆነን መሄድ ያለብን። እንዳትቃየሙ የኔ ወዶች፣ ይሄን ለማለት ነው የመጣሁት እና ታቤላ ላይ ጭነዋለሁኝ። ለምን አንድ የሚዲያ የወጣ ነገር ዞሮ ዞሮ መባዛቱ ስለማይቀር ማለት ነው። በውስጥ ነው የተላከልኝ እና በውስጥም ቢሆን ሚዲያ ወጥቷል። አሁን ወጥቷል፣ በቃ already ወጥቷል። እና ብዙ አትጨናነቁ ወዶች፣ የኔ ጓደኞች። እና ዳኒ ለመበቀል ነው ሩታ አብርሽን እንደዛ ስላሰቃያት አፈቅ በቃ አዲስ ህይወት ጀመርኩ ብሎ ስላለ ዳኒ ጋር ተመካክረው ይሄን ነገር ማድረግ አለብን ብለው ለማድረግ ፈልገው የሰሩ ስራ ነው እና ብዙም እንዳትናደዱ prank ነው ለማለት ነው። የቆየ ቪዲዮ ነው ደግሞ የትናንትናና የሁለታ ቪዲዮ አይደለም። ይሄ ቪዲዮ የቆየ ነው እንዳይለቀቅ ተብሎ የሰው ሊናውና ስልካችሁ ያለውን ነገር ማዘዝ የምችሉት ባለ ስልኩ ነው። ገባችሁ? እኛ አሁን ቲክቶክ ላይ ተቀምጠን የምናወራ የተመቸንን የራሳችን ስልክ ነው፣ የራሳችን ምን አገባችሁ እያልን አይደለም። እሱም ያን ቪዲዮ የለቀቀበት ምክንያት እንዳይለቀቅ ተብሎ ብዙ ቆይቷል፣ ይሄ ቪዲዮ ማለት ነው። ግን መብቴ ነው ብሎ ለቀቀው። ሲለቀው ያው እኛም ተረበሽን፣ prank እንደሆነ ያወቅንም መረዳት አልቻልንም ውዶቼ። ያን ነገር መረዳት አለብን። ስራ እና ስራ ነው በቃ፣ ሌላ ያገናኛቸው ወይትም አያውቃትም። ሩታዬን ምንም ነገር የለባትም። ሩታ ነፃ ናት። ግን ፎቶውን ሲገናኙ screenshot አንስተውታል። ገባችሁ? ለነገር ስለሆነ የተፈለገው ሩታም prank እናድርግ ብላት እሺ ማለቷን ብቻ ጥፋተኛ ብናረግም እነሱ የቀመሩት ደግሞ ፎቶ አለወጉ አንስተው ሩታዬን ለአብርሽ ማሳየን ነበር የፈለጉት ማለት ነው። እስቲራሃ ጠርተው ዳኒን እና እሷን አገናኝተው ነገሮችን ለመበጥበጥ ነው ያሰቡት ነበረ። ያውም ተሳክቶላቸዋል። ግን አብርሽና ሩታ መቼም አይለያዩም። ይሄን ወቁ። ወደፊት ነው። አብርሽና ሩታ መቼም አይለያዩም፣ መቼም አይለያዩም። እና like subscribe አድርጉኝ። ይሄን ለማለት ነው የመጣሁት። እና አብርሽና ሩታ ሁልጊዜም ወደፊት ናቸው። ያዋራ ያዋላል ያለ ይላል። ሁልጊዜም ወደፊት ናቸው። አብርሽና ሩታ መቼም ቢሆን ወደ ኋላ የለም፣ ወደፊት ናቸው። ጥላትን ቢበዛ በጎረቤትን ቢደገስ ሩታዬም የሆነ ነገርን ሲቀመምባት ነፍስ ያሳውቃት ታወዳ አደብ ታደርጋለች ብዬ አስባለሁ። ብዙ ነገሮች ተበላሽቶባታል። አሁንም ቢበላሽም ደግሞ ማንም አይለያያቸውም። አብርሽና ሩታ ወደፊት የኔ ጀግኖች የኔ ልዕልቶች ማለት ነው። ነገሩ ሲቀመርባቸው እነሱ ደግሞ ከሳት ያወጣቸዋል። ለምን ሆዳቸው ጥራት አለው። እስቲ ይሄንን እያያችሁ አሁን እንግዲህ ሸር መሸረብ እውነት ብዙ መስዋዕት ከፍለው ነው እነዚህ ልጆች እዚህ የደረሱት። በጣም መስዋዕት ከፍለዋል። ለእኛ ትምህርት ቤት ናቸው በእውነት እነዚህ ልጆች ያለፉትን ማንም አላለፈም። በሰሞኑ ለራሱ የምትረገጥ ሩታዬ እውነት እኔ እንጃ ምን ብዬ ልንገራችሁ እና ብዙም እንዳትደናገጡ የኛ ልጆች፣ ከታቤላ ላይ አይታችሁ እንዳትደነግጡ። Prank ነው። ጽጌና አብርሼ በሰሩት ቪዲዮ ዳኒ ስለተቀየመ ነው። ትክክለኛው መረጃ ወጥቷል፣ prank መሆኑ እላችኋለሁ። አዲስ ቪዲዮ ማታ እንለቃለን። Subscribe፣ like ያደርጋችሁ አበረታቱኝ። ቻው።